መጻፉ፣ ቀድሞ መወሰኑ ለኛ የሚያሳየን ድርጊቱ ገና ከመምጣቱ በፊት ጌታችን አምላካችን አላህ ምን ያህል አዋቂ ጌታ እንደሆነ ነው የሚያሳየው። ዛሬ እኔ እናንተ ይኸው በዚህ ስፍራ ላይ ተገናኝተን ስለ ቀዳወል ቀድር ርዕስ መርጠን ነው አይደል የምንወያየው? ተገደን ነው እንዴ? ታዲያ አንድ ሰው መጥቶ አቡኪ ይሄ ነገር እኮ ድሮ ሰማይና ምድር ከመፈጠሩ በፊት ለውሀል መሕፉዝ ላይ ተጽፎ ነበር ቢባልስ፣ ለካ ስለተጻፈ ነው እኛ እኮ ይሄን ርዕስ ማንሳት አልፈለግንም ነበር አንልም። እኛማ በፈቃዳችን ርዕሱን አንስተን ተወያይተናል። ጌታ አምላካችን አላህ ግን አስቀድሞ ያውቀዋል አያውቀውም? ስለዚህ አንድ ይሄን ያዝልኝ። ለውሀል መሕፉዝ ላይ ደግሞ አሰፈረው ጻፈው ማለት ነው። ሶስተኛ ጊዜው ደርሶ ደግሞ በቀዳወል ቀድር ዙሪያ እንድንወያይ ፍቃዱም ሆነልን። ስለዚህ የአላህ እውቀት አስቀድሞ መጻፉ የሱ ፍቃዱ መሺአው ሲኖር ይሄ ነው ቀዳወል ቀድር የሚባለው። የኛ ድርሻ ምንድነው? ሰበብ መሆን ነው። ስለዚህ ቀዳወል ቀድርን ቀይሩ ሳይሆን የተባልነው ራሳችሁን ቀይሩ ነው። ራሳችን መቀየር እንችላለን።
ጀዛከላህ ኸይር ኡስታዝ። ግን ቀዳውል ቀደር ሲነሳ ብዙ በእምነት ውስጥ ያሉም ከእምነት ውጭ ያሉ ሰዎች ድንገት ብዥ የሚልባቸው የሚመጣባቸው ጥያቄ አለ። እሱ ምንድነው? አላህ already ጽፎት አዘጋጅቶት ከመጣ በኋላ እኛ መስራታችን ምን ለውጥ ያመጣል? እሱ already ጀሀነም ከሆንን ለጀሀነም ጽፎናል፣ ለጀነት ከሆንን already ለጀነት ጽፎናል። እኛ መስራታችን እኛ መቀየራችን እሱ በጻፈው ነገር ላይ ለውጥ የማያመጣ ከሆነ ምንድነው ይሄ ነገር የሚል ነገር ያመጣሉ።
Okay፣ አንድ ሰውዬ ከዚህ በፊት ሙስሊም ያልሆነ ሰው ነው ይሄን ጥያቄ አቅርቦልኝ ነበር። መጀመሪያ እኔን ቀለበት ውስጥ ሊከተኝ ፈለገና ምን አለኝ? እኔ አለኝ ሳዲቅ ብሎ ጠራኝና ሙስሊም ምንድነው ቀዳወል ቀድር ሁሉ ነገር አስቀድሞ ተጽፏል ወይ አለኝ። አዎ ሁሉ ነገር ቀድሞ ተጽፏል ተወስኗል አልኩት። ፈጣሪ አምላካችን አላህ ራሱ ያወቀውና ቀድሞ የጻፈውን ነገር ይቀይረዋል ወይ አለኝ። ሁሉ ነገር በሱ እውቀት ውስጥ ያለ ስለሆነ የአላህ እውቀትና ለውሀል መሕፉዝ ላይ የሰፈረው ነገር በፍጹም አይቀየርም አልኩት። እቺን ነጥብ ያዘ እንግዲህ ኋላ እንዳላመልጥ አስቦ ነው። አሁን ምን አለኝ? እኔ ብሰልም ከዛ በኋላ ሰላት እየሰገድኩ እየጾምኩኝ በእስልምና ላይ ጸንቼ ብሞት አለ ጀነት ትገባለህ ወይ አለኝ። ኢንሻአላህ በአላህ ረህመት ጀነት ትገባለህ አልኩት። ለምን ትዋሻለህ አለኝ። ምንድን ነው የዋሸሁት አልኩት። አሁን አንተ ያልከውን አነሳልኝ። አላህ አስቀድሞ በለውሀል መሕፉዝ ላይ ስለኔ ማንነት ያስተላለፈውን ውሳኔ አይቀይረውም አላልከኝም እንዴ አለ። አዎ ብዬሃለሁ፣ አይለወጥም አልኩት። ታዲያ በዚህ ሰዓት ምን እንዳለኝ ታውቃለህ? ታዲያ እዛ አስቀድሞ እኔ ላይ ጀሀነም ብሎ ከጻፈ እዚህ ምድር ላይ ብሰልም፣ ሰላት ብሰግድ፣ ጾም ብጾም፣ ሙስሊም ሆኜ ብሞት ምን ይጠቅመኛል አለ። አሁን እዚህ ጋር የተሳሳተው ነገር ነበረ። እንደዛ ከሆነ እኔም አንድ ጥያቄ ላቅርብልህ መልስ እንዲሆንህ አልኩት። ምን ሲለኝ አላህ በአንተ ላይ ውሳኔን ሲያስተላልፍ አስቀድሞ ጀነት ይሁን ጀሀነም የትኛው እንደሆነ ለይተህ አውቀሃል ወይ? ጀሀነም ነው ያልከው ከምን ተነስተህ ነው? አንብበህ ነው የመጣኸው ስለው ከሁለት አንዱ እኮ አይቀርም አለኝ። ትክክል ነህ፣ ከሁለት አንዱ አይቀርም። በአኺራ ሁለት ዓለም ነው ያለው፣ ወይ የጀነት ነው ወይ የጀሃነም ነው። ስላንተ ግን ቀድሞ የተጻፈው አላህ ዘንድ ቀድሞ የታወቀው የትኛው እንደሆነ ታውቃለህ? አታውቅም። ካላወቅ ለምን እዛ የተጻፈውን እዚህ ምድር ላይ ከምትሰራው ጋር ለምን ታጋጨዋለህ? እዛ ልክ ጌታ ጀሃነም ብሎ ወሰነብህ። እዚህ ግን አንተ ስራ ሲታይ ግን የጀነት ሰዎች ስራ ነው። Which means መልእክቱ ምንድነው? አላህ ሲወስን በዘፈቀደ እንጂ በእውቀት እንዳልሆነ መልእክት ለማስተላለፍ ፈልገሃል። ባንተ በባሪያው ላይ ጀሃነም ነህ ሲልህ ለጀሃነም የተገባህ ሰው መሆንህን እንኳን አላወቀም ነበር ማለት ነው። ለምን ይኸው በተግባሩ ዓለም ላይ ስናይ ሰልመሃል፣ ሰላት እየሰገድክ ነው፣ እየጾምክ ነው፣ ራስህንም ሙስሊም ሆነህ እንደምትሞት አድርገህ ነው እኔን ያቀረብክልኝ። ይሄን ድርጊትህን ጌታ አላህ አያውቀውም ነበር ማለት ነው ጀሃነም ብሎ ሲወስን። ስለዚህ አሁን ያንተ ግንዛቤው ነው የተጋጨው። እንዲገባህ ግን አልኩት መሆን ያለበት አላህ ለውሀል መሕፉዝ ላይ መሐመድ፣ አህመድ፣ ቶፊቅ፣ ጀማል የጀነት ናቸው ብሎ ውሳኔ ያስተላለፈ ማለት እነ መሐመድ፣ እነ አህመድ፣ እነ ቶፊቅ፣ እነ ጀማል ወደፊት ወደዚህ ዓለም ሲመጡ ሲፈጠሩ አላህ በሚሰጣቸው እድሜ ሰበብ ሆነው ኸይር ስራ እንደሚሰሩ፣ የአላህን መንገድ እንደሚከተሉ፣ እሱም በተውፊቁ በእስልምና ላይ እንደሚያጸናቸው፣ ኻቲማቸውን አስተካክሎ ሙስሊም አድርጎ እንደሚገድላቸው ያውቃል ማለት ነው። ስላወቀም ቀድሞ ምን አላቸው? የጀነት ነው አለ። ቀድሞ የጀነት ነው ብሎ መጻፉ የነሱ የጀነት ስራ ከመሰራቱ በፊት አስቀድሞ መጻፉ ሰዎቹን እንደሚያውቃቸው ነው የሚያሳየው። ለውሀል መሕፉዝ ላይ የተጻፈው የአላህን እውቀት ይገልጻል እንጂ እኛ ፈቃድ የሌለን ሮቦት መሆናችንን አይደለም የሚገልጸው። እና አሁን ሰዎቹ ችግራቸው ምንድነው የሆነው? ኸይር ስራ ስራ፣ አላህን ፍራና ለጀነት ራስህን አዘጋጅ ሲባል አላህ አስቀድሞ ጀሃነም ከጻፈብኝ ልፋቱ ምን ያደርግልኛል ይላል። የምትመነዳው ቀድሞ በተወሰነብህ እኮ አይደለም፣ ራስህ በሰራኸው ነው። አይ ቀድሞ የተጻፈው ሲባል እሱ የአላህን አዋቂነት፣ የአላህን ጥበበኛነት፣ የአላህን ሁሉን ቻይነትና ይሄ ዓለም በሱ ፍቃድ የሚመራ መሆኑን ላንተ ለማሳየት የተነገረህ እንጂ ቀዳወል ቀድር ላይ ሄደህ ተንጠልጠል አይደለም። ረሱል ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ማ ሚንኩም ሚን አሐድን إلا وقد كتب مقعده من الجنة أو مقعده من النار ብለዋል። ከእናንተ ውስጥ አንድም ሰው የለም መቀመጫው ከጀሃነም እሳት ወይ ከጀነት የተጻፈበት ቢሆን እንጂ አሉ። Which means አማኞች የጀነት ናቸው፣ ከሃዲዎች የጀሃነም ናቸው። ሶስተኛ ዓለም የለም ማለት ነው። ይሄን ሲያስተምሩ ሰሃባዎችም በተራ በሌላ መልክ ነበርና የተገነዘቡት። يا رسول الله عليه الصلاة والسلام፣ አንቱ የአላህ መልእክተኛ ሆይ፣ እንደዛ ከሆነ أفلا نتكل على كتابنا وندع العمل አሉ። እንግዳውስ የተጻፈልንን ላይ ብቻ ተደግፈን ለምን የእሱን ውጤት አንጠብቅም? ስራ ለምን እንለፋለን? እንተው ብሎ ሰሃባዎችም ጠየቁ። ረሱል صلى الله عليه وسلم አሉ? اعملوا፣ ስራንማ ስሩ እንዳትተው፣ فكل ميسر لما خلق له፣ ሰው ለተፈጠረበት ነገር ሁሉ የተገራ ነው ብለዋል። ስለዚህ እናንተ ስራችሁን ስሩ፣ ከአላህ እውቀት ጋር ቀድማችሁ እዛ እንደተባለው ስትገናኙ በመልካሙ መንገድ ላይ አላህ ጽናትን ይሰጣችኋል። አላህ ለፈጠረው ነገር ሁሉ መንገዱን ገራ ያደርግለታል ማለት ነው። ይህንን ነው ያስተማሩት። ከዛ በኋላ እንደውም የቁርአኑን አየት ለማስረጃነት አቀረቡ። ምንድነው የሚለው? وأما من أعطى واتقى وصدق بالحسنى فسنيسره لليسرى። በጌታው ያመነ፣ አላህን የትም ስፍራ ሆኖ የተጠነቀቀ፣ አቅሙ ባለው መንገድ ደግሞ የሰጠ ሰው ለገሪቷ ለጀነት እናዘጋጀዋለን። ሰው ሰበብ ነው፣ ተውፊቅ ደግሞ ከአላህ ዘንድ ነው። Man proposes, Allah disposes አይደል የምንለው? አንተ ታስባለህ፣ እቅድ ታወጣለህ፣ ከግብ የሚያሳካና የሚፈጽም ግን ማን ነው? አላህ ነው። والذين جاهدوا فينا لنهدينهم سبلنا። ካንተ በኩል ጅሁድ ያስፈልጋል፣ ትግል ያስፈልጋል። በእኔ መንገድ የሚታገሉትን ቅኑን ጎዳና ደግሞ እኔ ነኝ ምመራቸው ብሏል። ስለዚህ እኛ ቀድሞ የተጻፈውን ከማየት ይልቅ አላህ ጀነትን በራህመቱ እንዲወፍቀን የበኩላችንን እንወጣ። አላህ ደግሞ በተውፊቁ የጀነት ብሎ ከጻፈልን በራህመቱ ነገ ድሮ ከተጻፈውም ጋር አንድ ነበር ተብሎ ብንገናኝ የአላህን ሁሉን አዋቂነት እንጂ የእኛ ነፃ ምርጫ ትርጉም አልባ መሆኑን አያሳይም።
ማሻአላህ ጀዛከላህ። ክብራትና ክብራን ተመልካቾቻችን ከኡስታዝ አቡ ሀይደር ጋር ቀዳውል ቀድርን በተመለከተ እየተወያየን እንገኛለን። ብዙ ሰዎች ሊያነሱ ይችላሉ ብዬ የማስባቸውን ጥያቄዎች እየጠየቅኩት ነው። የልባችሁ ላይሞላ እናንተም ጥያቄ ሊኖራችሁ ይችላል። ይሄ ቪዲዮ ከተለቀቀ በኋላ ጥያቄዎቻችሁን ብትልኩልን ድጋሜ ምናልባት በጌታችን አላህ ሱብሓነሁ ወተዓላ መልካም ፍቃድ ደግመን እንጠይቀው ይሆናል ኡስታዛችንን አግኝተን። ይህን ጥያቄ ካነሳን አይቀር ግን serious የሆነ ብዙዎቻችሁ አሁንም የምታነሱት የቀዳውል ቀድር ጥቅም ምንድን ነው የሚላሉ። በሱ ማመን በቀዳውል ቀድር ማመን ጥቅሙ ምንድን ነው ብለው የሚጠይቁም አሉ።
በቀዳ ወልቀድር ማመን በጣም ብዙ ጥቅሞች አሉት። አንድ ሁለት ብለን ባጭሩ ሁሉንም ዘርዝረን እዚህ መግለጽ አይቻልም። ለማስታወስ ያክል በቀዳ ወልቀድር ከማመን ውስጥ የሚገኘው ጥቅም አንደኛው ሰብር፣ ትዕግስተኝነትን ነው የሚያወርሰው። በቀዳ ወልቀድር ያመነ ሰው ነገሮች ሁሉ ከአላህ እውቀት ከአላህ ፍቃድ እንደማይወጡ ከተረዳ በሚደርስበት ማንኛውም ሙሲባ ሰብረኛ ነው የሚሆነው። ትዕግስትን ያወርሰዋል ማለት ነው፣ የአላህ ቀድር መሆኑን አምኖ ስለተቀበለ። ስለዚህ አንደኛ በቀዳ ወልቀድር ማመን ሰብርን ነው። ረሱል صلى الله عليه وسلم المؤمن القوي خير وأحب إلى الله من المؤمن الضعيف ይላሉ። ብርቱና ጠንካራ ሙእሚን አላህ ዘንድ ደካማ ከሆነው ሙእሚን የበለጠ ተወዳጅ ነው። وفي كل خير፣ ሁለቱም መልካም አላቸው። احرص على ما ينفعك واستعن بالله፣ የሚጠቅምህን ነገር ለማግኘት ጓጓ፣ በጌታህ በአላህም ታገዝ ነው ያሉት። ولا تعجز፣ አትስነፍ። فإن أصابك شيء፣ ታዲያ አንዳች ነገር እንቅፋት ቢገጥምህ የማትወደው የምጠላው ነገር ቢከሰት فلا تقل لو أني فعلت كذا كان كذا وكذا፣ ይሄን ነገር እኮ እንዲህ አድርጌው ቢሆን ኖሮ እንዲህ አድርጌው ነበር እያልክ አታማርር። ولكن قل قدر الله وما شاء فعل፣ አላህ ወሰነው እሱ የሻውን ነገር ሰራ በል። ይሄ ነገር ለአንተ ሰብርን ያወርስሃል። فإن لو تفتح عمل الشيطان፣ አለበዛ እንዲህ ቢሆን ኖሮ እያልክ በኖሮ ነገሮችን ሁሉ ኖሮ ኖሮ ብለህ የምታከባቸው ከሆነ የሸይጣንን ስራ በር ይከፍትብሃል። ምንድነው የሸይጣን ስራ? አንደኛ ቁጣ ነው። ትቆጣለህ፣ በአላህ ቀድር አትወድም። ሁለተኛ ደግሞ ምንድነው? በአላህ ቀድር አለመውደድ፣ አላህ ወስኖ የሰጠህን ነገር፣ ይሄ ሁሉ የሸይጣን ስራ ነው። አዎ፣ ስለዚህ አንደኛ ሰብርን ያወርስሃል። ሁለተኛ القوة والشجاعة፣ ኃይለኝነት፣ ብርቱነት፣ ጠንካራነትን ያወርስሃል። የሚደርስብህ ሙሲባ ሁሉ አላህ የጻፈልህ እንጂ ሌላ ነገር እንዳልሆነ ካመንክ ወደፊት ነው፣ የምን ወደኋላ። ምክንያቱም አንተ ላይ የሚመጣው ነገር ሁሉ ወደኋላ ስለሄድክ የምታስቀረው ነገር የለም። ስለዚህም የአላህን ትእዛዝ እየጠበክ በአላህ መንገድ ላይ የአላህን ቃል የበላይ ለማድረግ ከሸይጣንና ከሰራዊቱ ጋር ስትታገል ሙሲባ ሲደርስብህ قل لن يصيبنا إلا ما كتب الله لنا፣ አላህ ለእኛ የጻፈልን መልካም ነገር ወይ በእኛ ላይ የወሰነብን መጥፎ ነገር ካልሆነ በቀር ሌላ ሊደርስብን አይችልም ነው። ስለዚህ ቀዳውል ቀድር መሆኑን ማመንህ ጀግና ያደርግሃል ማለት ነው። ሶስተኛ ደግሞ አቋምህ ሁልጊዜም አንድ አይነት እንዲሆን ያደርገዋል። የሰው ልጅ በባህሪው ስናየው መልካም ነገር ሲያገኝ ይኮራል፣ ከሰው በላይ ነው የሚሆነው። እንዳጋጣሚ የሆነ ሙሲባ ሲደርስበት መጥፎ ነገር ሲሆን ተስፋ ይቆርጣል፣ ራሱንም ለማጥፋት ይደርሳል። ግን ኸይሩም ሆነ ሸሩ ቀዳውል ቀድር መሆኑን ያመነ ሰውስ በመልካም ጊዜ ጌታውን ከማመስገን ውጪ ድንበር አይጥስም። በመጥፎም ጊዜ ሰብር ከማድረግ ውጪ አያማርርም፣ አይክድም፣ ራሱንም አያጠፋም። ማግኘት እንዳለ ሁላ ማጣትም አለ። ማግኘቱም ሆነ ማጣቱ ቀደር መሆኑን አምኖ ተቀብሏል። ስለዚህ አቋሙ ምን ይሆናል? የጸና ነው የሚሆነው። ብዙ ጥቅም አለው ማለት ነው።
አይኮራምም፣ አያዝንም።
አዎ።
ከመጠን በላይ አይሄድም ነው።
ቀደር ነው ማለት ነው።
እንደገባኝ ከሆነ የቀደር አይነቶችም አሉ ማለት ነው።